ሽንት ቤት ነህ ዮኒ ማኛ ልቀመጥብህ። የኔን የሙዚቃ አምላክነት እመን፣ ክደህ ኃጢአት አትስራ፣ ግባ ከመቅደሴ አምልከኝ ለሌላ መስክራ።
ሰላም የኢትዮጵያ ሕዝቦች፣ በእኔ ደረሰ በእናንተ ላይ እንዳይደርስ ስል ይሄንን መልእክት ይዤላችሁ መጥቻለሁ። እባካችሁ share አድርጉት እባካችሁ። ትናንትና የቤታችን ሰራተኛ የሚጠጣ ምን ይዤ ልምጣ ስትለኝ እንደ ማንኛውም ሰው pineapple juice አልኳት። Okay ብላ pineapple juice ልታመጣ ሄደች። እኔ መሰለኝ ጁሱን ይዛልኝ የምትመጣ ነበር የመሰለኝ። ነገር ግን ያላሰብኩት ነገር ተፈጠረ። በጣም አዘንኩኝ። ማለት ውስጤን ተነካ፣ ተረበሸ። በጣምም ማለት እኔ ከእሷ እንደዚህ አይነት ነገርም አልጠበቅኩም ነበር ሲጀመር። እና ማለት አለ አይደለ፣ አንዳንዴም ሰው ያስባል አምላክ ይፈጽማል ይባላል። እና ይሄን ያህል ደረጃ ስል ማለት በቃ ያው ይሄን ያህል እንደዚህ የከፋ ነገርም ድረስ ትሄዳለች ብዬም እኔ እንዴት ላስብ። እና ምን አደረገች? የጠበቅኩት pineapple juice ነበር፣ ነገር ግን ማንጎ ጁስ ነበር ይዛልኝ የመጣችው።
እኔን የካደ የፈጠረውን አምላክ የካደ፣ የኔን አንደኝነት የሙዚቃ አምላክነት የካደ የፈጠረውን አምላክ የካደ፣ ኤምን የከዳ ነው ይሁዳ፣ በዛብኝ ይሁዳ ዳዳዳዳዳዳ። የኔን የሙዚቃ አምላክነት እመን፣ ክደህ ኃጢአት አትስራ፣ ግባ ከመቅደሴ አምልከኝ ለሌላ መስክራ። ሁሉም ተሰብስቦ ያምልከኝ በአንድ ጣራ። የኔን የሙዚቃ አምላክነት እመን ክደህ ኃጢአት አትስራ፣ ግባ ከመቅደሴ አምልከኝ ለሌላ መስክራ። ሁሉም ተሰብስቦ ያምልከኝ በአንድ ጣራ።
Happy birthday to me. If it's your birthday too, happy birthday. ግን በዛሬው ቀን የተወለደችው ብቸኛ ልዕልት እኔ ብቻ ስለሆንኩኝ mostly happy birthday to me። እና guys ምን ልላችሁ ፈልጌ ነው፣ 18 ዓመቴን ነው የማከብረው። I swear 14 አይደለም የማከብረው guys። 14 ዓመት አከብሪ ምናምን እንዳትሉኝ። እኔ እንደ ሕፃን ልጅ ማየታችሁ የምታቆሙ በጣም አሪፍ ይመስለኛል።
አባታችን አቶ መለስ ዜናዊ ሆይ፣ በገሃነም የምትኖር በድንህ ይቀደስ፣ ተንኮልህ ትንጣ፣ በትግራይ እንደሆነች እንዲሁም በአዲስ አበባ ትሁን። የድሮ ስልጣናችን ስዘን ዛሬ በደላችን ይቅር በለን። እኛም ዘርፈን የበላነውን ሳንበላ ወደ ቂሊንጦና ወደ ቃሊቲ ማረሚያ ቤት እንዳንገባ ከአማራና ከቄሮ ጠብ ሁሉ አድነን እንጂ ኃይል፣ ተንኮል፣ ዝና፣ ሙስና ለዘላለም ከእኛ ጋር ይኑር። እናታችን ወይዘሮ አዜብ መስፍን ወይ በባልሽ በመለስ ስም ሰላም እንልሻለን። በሀሳብሽ አዲስ አበባ ነሽ፣ በስጋሽ መቀሌ ነሽ። አሸናፊው ዶክተር አብይ ነው። ከትግሬ ሁሉ አንቺ ተለይተሽ የተደመርሽ ነሽ። የባንክ ቤት ብርሽ የተከበረ ነው። ደስ ይበልሽ። ሙስናና ኪራይ ሰብሳቢነትን ዶክተር አብይ ጋር ታስታርቂ ዘንድ።
ሽንት ቤት ነህ ዮኒ ማኛ ልቀመጥብህ፣ ዮኒ ማኛ ና ላስታውቅብህ፣ ዮኒ ማኛ ትሸታለህ። ዮኒ ማኛ ጥንባንሳ እኮ ነህ፣ ዮኒ ማኛ king of ደደብ ነህ፣ ዮኒ ማኛ king of gay ነህ። ለዮኒ ፈስ ይድረስ።
ሞቻለሁ ሞቻለሁ።
አይነት ጉድ መጣብኝ እናንተ። አንተ ጆሮ አይሰማም እንዴ?
ሞቻለሁ አትምጪ በሰው ሰትላ።
መኪና ይግጭ።
እዛ የለሽም ወይ የልጅነቱ?
ጥበብ ትፋረድ።
መድኃኔዓለም ከላይ መብረቅ ያስጮህብህ።
አወያጨካከን የልብሽ ጽናቱ።
ወይ ዘንድሮ፣ ወይ ዘንድሮ።
ነቅተናል ከእንግዲህ መነገጃ አንሆንም። በዘር በሃይማኖት እኛ አንለያይም። እኛ አንለያይም። እኛ አንለያይም። በቋንቋና ጎሳ አንበታተንም። በዘር በሃይማኖት አንከፋፈልም። በቃ ከተመ ጥላቻና በቀል ከዓለም ጋር ነቀሉት ዳግም እንዳይበቅል። ተመስገን አምላኬ።
ያበቅላል አፈሩ፣ ጎንደር መልካም ነው ሀገሩ።
ለካ እንደዚህ ጎበዝ ጨፋሪ ነህ።
ከአንቺ ባልበልጥም።
አያምሩም?
በጣም። እንዳትወድቂ።
አንተ እያለህ
እኔ ባልደርስብሽ።
መቼም አይኔ እያየ ስወድቅ ዝም አትልም።
ምን ያህል እርግጠኛ ነሽ?
እዚህ ጋር የማንንም ሃይማኖት አልነካውም፣ አልነካም። ምክንያቱም ቤተሰቦቼ ኦርቶዶክሶች ናቸው። የእነሱን እምነት አከብራለሁ፣ እወዳለሁ። ነገር ግን ደግሞ እኔ ያመንኩትን አውቀዋለሁ። ያመንኩት ደግሞ የዘላለም ሕይወት የሚሰጠኝን ክርስቶስን ስለሆነ ነው። አንዳንዴ ፕሮቴስታንቶች ይጾማሉ እንዴ ይባላል። ስንጾም by the way ልነግራችሁ የምወደው ነገር እንደ ማንም ሰው እንጾማለን ብለን ፊሽካ አንነፋም፣ ወይም ደግሞ አዋጅ ጥሩምባ አንነፋም። እንዳልኩ መጽሐፍ ቅዱስን አቅፌው ልተኛ ሳይሆን ላነበው ነው። ገባህ? ከዛኛው ወደዚህኛው ሃይማኖት shift ማድረግ ሳይሆን ቃሉ ነው እኔን shift ያደረገኝ።
እሰይ፣ ኢየሱስ ያድናል።
ምክንያቱም መጽሐፍ ቅዱስ እንዳልኩ አንዳንዶቹ ትራሳቸው ውስጥ አድርገው ይጠብቀናል ብለው ይተኛሉ። ነገ የት ልንሄድ ነው?
አገባም አሉኝ ቤተ ሰማይ ባዩ ማነው በሉኝ ማይ ሰማይ እኔ አላቅም እንደ የኔን ጉዳይ ንግግሬ እኔ ካለው ላይ አይ አገባም አሉኝ ቤተ ሰማይ ባዩ ማነው በሉኝ ማይ ሰማይ እኔ አላቅም እንደ የኔን ጉዳይ ንግግሬ እኔ ካለው ላይ አይ ነኝ እያለ ምትወዳች ኋላ ኋላ መናዳች ሰጥና መስላል ስትታርጎ የሚጥላል የቅነ ቁልፍ ሄደቹ ያለ መስል በእጁ የወረት ፍርዴን ያዛባ አሬ መቼ ባትገባባ ገዳማ በደዳ።
በጣም የምወድ የመንፈስ ኩራቴ ክብር ይሰማኛል አንተን በማግባቴ። ከአንተ ጋር ወግ ማዕረግ አይቼ በትዳር ከእቅፍ ገብቼ ከአንተ ጋር አይኔን ባይኔ አይቼ ከአንተ ጋር ልኖር ተደስቼ ከአንተ ጋር ወግ ማዕረግ አይቼ በትዳር ከእቅፍ ገብቼ።
ግን ወንዶችና ሴቶች ግን ምን ሆናችሁ ነው ስልካችሁን እንደዚህ በእጃችሁ ይዛችሁ የምትዞሩት? በጣም እኮ የዘንድሮ ሌባ ከባድ ሆኗል። በተለይ ደግሞ ወደዚህ ወደ ሸገርና ቦሌ መድኃኔዓለም አካባቢ በጣም ብዙ የሞተረኛ ሌባና ይሄ መንትፎ የሚሮጥ ሌባ ነው ያለውና ወንዶችም ብትሆኑ ሮጣችሁ አትደርሱባቸውም። ስለዚህ እባካችሁ ተጠንቀቁ።
እንደዚህ ከተጣመመ በኋላ እንዴት ነው የምታስተካክለው? ቀጥቅጠህ ነው ወደ ቦታው የምትመልሰው?
በተለያየ ብረት ታቃኛለሽ፣ ግን በቀላሉ አሁን እኔ እዚሁ ጥርስ ላይ ማቃናት እችላለሁ። ይህንን ብረት ማለት ነው። እዚህ ጥርሴ ላይ አስገብቼ።
Zoom አድርጉት። እንዴ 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 እንዴ!
ጥያቄ ያቀረበላት ይላል እና አንቺ አቅርቢልኝና እምቢ ልበልሽ።
በቃ እስቲ ለማንኛውም እውነቱን ስንነጋገር ቸርዬ በጣም የምወደው በጣም የማከብረው ወንድሜ ጓደኛዬ በጣም መካሪ መካሪውም ነኝ። ልንጋባ አንችልም፣ አልተጋባንም፣ ወደፊትም አንጋባም። ይኸው ነው አይደል?
እውነት ነው። ይኸው ነው
እምቧ እያለ ነው ነቢሉ። እምቧ
አዎ ያለው እውነት ይሄ ነው። እንግዲህ
ምን ትላለህ?
ዳዊት ነው ያልከኝ?
ዳዊት ነኝ። ዳዊት።
የጌታ መንፈስ ግን ዳዊት አይደለም ስሙ ይለኛል። እ እ
እና ማን ነው?
እና ማን ነው?
እና እኔ ነኝ እኮ ስሜን የማውቀው። አንተ ነህ እንዴ የምታውቀው?
እኔ ነኝ ስሜን የማውቀው፣ አንተ ነው ወይ የምታውቀው? እሺ እኔ ልጸልይልህ ወንድሜ። እግዚአብሔር አምላክ ነፃ ያወጣሃል። እግዚአብሔር ቀንበርን ይሰብራል። አንተ ዳዊት ብለህ ተዋውቀኸኛል፣ ችግር የለውም። በእኔ ላይ ያለው የእግዚአብሔር መንፈስ ግን ምስጢራትን የሚገልጥ ነው። እኔ የማመልከው እግዚአብሔር የድንግል ማርያም ልጅ ክርስቶስ ኢየሱስ ይባላል። የአብርሃም የይስሐቅ የያዕቆብ አምላክ ነው። ወዳጄ እግዚአብሔር አንተ ልብ ንጹሕ ሰው ነህ። በምድረ በዳ ውስጥ ነው ያለው፣ በመከራ ውስጥ ነው ያለው። እኔ ጸልይልሃለሁ። እግዚአብሔር ግን ምስጢራትን ይገልጣል። እግዚአብሔር ቀንበርን ይሰብራል። እና ማን ነው ስሜ ብለኛል። የእግዚአብሔር መንፈስ ግን ስም ይሰጠኛል። በደንብ ስማኝ ልንገርህ። የእግዚአብሔር መንፈስ ዮሐንስ ዓለሙ የሚል ስም እሰማለሁ።
ምን ምን
ዮሐንስ ዓለሙ የሚል ስም እሰማለሁ።
ምን አልከኝ?
ዮሐንስ ዓለሙ የሚል ስም እሰማለሁ። ያንተ ስም ዳዊት አይደለም። ስምህ ዮሐንስ ዓለሙ ነው።
በኪዳነ ምሕረት ስም እውነት ነው።
በኪዳነ ኦርቶዶክስ ነህ አይደል?
አዎ እኔ ኦርቶዶክስ ነኝ።
ለምንድን ነው ስምህን ዋሽተህ መንገር የፈለግከው ለእኔ?
እኔ በቃ እኔ መከራዬ እንዳለ በዝቷል። በጣም ተሰቃይቼ ነው።
ኢየሱስ ክርስቶስ ጌታ ነው። ወገኖቼ የእግዚአብሔር መንፈስ በዚህ አለ። መንፈስ ቅዱስን ማንም ሰው መሸወድ አይችልም። መንፈስ ቅዱስን ማንም ማታለል አይችልም። መንፈስ ቅዱስ ልብና ኩላሊትን ይመረምራል። ዳዊት አለኝ፣ ዳዊት አይደለም ይለኛል የእግዚአብሔር መንፈስ። ዮሐንስ ዓለሙ ይለኛል መንፈስ ቅዱስ። ልንገርህ ወንድሜ፣ ዳዊት አልከኝ። ዳዊት ግን ያንተ ወንድም ነው፣
እውነት ነው፣ እውነት ነው፣
ወንድም ነው ዳዊት።
እውነት ነው፣ እውነት ነው። የጌታ
አረ ለእግዚአብሔር ክብር ስጡ። ሃሌሉያ! አመስግኑ። ለእግዚአብሔር ክብር ስጡ። ክብር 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 አምጡ ለአምላካችን ለእግዚአብሔር። የወንድ ለምንድን ነው በወንድም ስም ዳዊት ብለህ መተዋወቅ የፈለግከው?
እኔ ችግርም እንዲያው ተፈራርቆብኛል። እንዲያው ጸሎት የምታደርግልኝ እንዲያው ጸሎት አድርግልኝ። እኔ በጣም ተሰቃይቻለሁ። እንዲያው
ለምንድን ነው ታዲያ? ለምን ደነገጥክ? ለምንድን ነው በኪዳነ ምሕረት ስም ያልከው?
ኧረ የጌታ ሰው ነህ፣ እውነትም የጌታ ሰው ነህ አንተ። እኔ መቀበል እፈልጋለሁ፣ ጌታን መቀበል እፈልጋለሁ። እንደው ጸሎት አድርግልኝ በእናትህ።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እኔ ወንድሜ ጸልይልሃለሁ። የእግዚአብሔር የተአምራት መንፈስ ዛሬ በአንተ ሕይወት ላይ ተአምራትን ያደርጋል።
አሜን።
ቀንበርን ይሰብራል፣ እስራቶችን ይበጣጥሳል።
አሜን።
አዎ ኪዳነ ምሕረት ብላል። ኪዳነ ምሕረት ግን የኪዳን የምህረት ኪዳን ያለው ክርስቶስ ኢየሱስ ነው።